ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ መረጃችን በስፋት የምንመለከተው ጉዳይ አለ። ጉልበት እንዲኖረው ከእናንተ የሚጠበቀውን ነገር በማድረግ መረጃውን ማዳረሳችሁ እንዳይዘነጋ። እንግዲህ አንድ የዚህ የፕሮቴስታንት ቤተ እምነት ላይ ያለ ሁለት እሳቤዎችን አስደምጣችኋለሁ። አሁን እርስ በርስ የተከፋፈሉ፣ እርስ በርስ የተለያዩ፣ ወደ አለመስማማቱ ወደ አለመግባባቱ ጎዳና እየመጡ ይገኛሉ። ምክንያቱም በአስተምህሮ ደረጃ በተለይ ነገረ ድህነት ላይ ያላቸው እሳቤ ያላቸው አስተምህሮ የሚያስገርም ነው። ምክንያቱም መጀመሪያ ላይ አንዴ ድነናል፣ አንዴ ጸድቀናል፣ አንዴ ኢየሱስን አግኝተናል ብለው ያምኑ ነበረ። ነገር ግን ያ እምነታቸውና አካሄዳቸው አሁን በስተመጨረሻ ዋጋ የሚያስከፍላቸው የሆነ መጥቷል። እንዴት የሚለውን መረጃ ነው የማቀርብላችሁ። ጉልበት እንዲኖረው like ና share በማድረግ ትብብር አጋርነታችሁን በማሳየት ከጎናችን ብቻ ቆሙልን እንጂ ገና ብዙ ብዙ መረጃዎችን ነው የማጋራላችሁ። ምንድን ነው እንግዲህ አንድ መምህራቸው ከሰሞኑ ተነስቶ ድነት እንደሚነጠቅ ነግሯቸዋል። ምክንያቱም እኛ ኦርቶዶክሳውያን ድነናል። አንዴ ክርስቶስ መድህን ዓለም ኢየሱስ ክርስቶስ በቀራንዮ ኮረብታ እርጥብ መስቀል ይዞ እርቃኑን ሆኖ ቆሞ ለእኛ ተሰውቷል፣ ለእኛ ሙቶልናል ብለን እናምናለን። እሱ ክርስቶስ እኛን ተቤዥቶናል ብለን እናምናለን፣ አድኖናል ብለን እንመሰክራለን። ግን ደግሞ ያ ድህነት የሚቀጥል ድህነት ነው ብለንም ደግሞ እናምናለን። ለዛም ነው ድነናል፣ እየዳን ነው፣ እንድናለን እንላለን። ደግሞ ይህንን ድነት ካስቀጠልን ደግሞ የመጨረሻውንም የመዳናችንን የተስፋውን ቃል ይዘን ርስተ መንግስተ ሰማያትን እንወርሳለን ብለን እናስባለን። በፕሮቴስታንት የሚገኙ ወንድሞቻችን ግን አንዴ ጸድቄያለሁ፣ አሁን ገነት ነኝ፣ አሁን ቅዱስ ነኝ እያሉ ኃጢአት ቢሰሩ ምን ቢሰሩ ምን ቢሰሩ በቃ ገነት ናቸው በሚል እሳቤ ውስጥ ተጠምደዋል። ብዙዎቹም በዛ ወደ መከራ ሞት እየገቡ ነው። አሁን ከራሳቸው ቤት የተለያዩ ሀሳቦች፣ የተለያዩ የማይግባቡበትን ጉዳዮች የአደባባይ ርዕስ አድርገውታል። ይዘውትም እየመጡ ይገኛሉ። እሱን ይዣለሁኝ። Like ና share አድርጋችሁ ተከታተሉ።
ሁለት ቪዲዮዎችን በተከታታይ ያሳያቸዋለሁ። ሁለቱ ቪዲዮዎች ከአንድ ቤተ እምነት ያገኟቸው ቪዲዮዎች ናቸው። የአንደኛውን ቪዲዮ ስህተት ሁለተኛው ቪዲዮ ላይ መልሱን የምናገኝ ይሆናል። ወደ ቪዲዮ ከመሄዳችን በፊት share፣ copy link ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ደግሞ እዚች ጋር የ plus ምልክት ካለ አጥፏት። ቤተሰብ ሁኑ። ወደ ቪዲዮ እንሂድ።
ገነት ነው የምገባው ማለት ነው።
አንቺ ገነት ስለማትገቢ ነው ወደ ገነት የምትገቢበትን በር እየነገርኩሽ ያለሁት።
ግን አንተ አሁን ገነት ነው የምትገባው?
Already ገነት እኮ ነው ሲጀመር ነው ጀምር ያለው ህይወት።
ምድር ገነት አይደለችም። By the way።
ገነትን እኮ ገነት ያስባለው ኢየሱስ ክርስቶስ።
እዚህ ጋር እንግዲህ ወንድማችን የተናገረው ነገር ግልጽ፣ እኔ መድገም አይጠበቅብኝም። ለወንድማችን ንግግር ማን ነው መልስ የሚሰጠው የሚለውን ደግሞ እናስከትል።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋል። የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉዳት።
ጉዳዩ እንግዲህ እናያለን አንፈርድም ነው። እናያለን አንፈርድም።
የነቢያት ተስፋ ምንድን ነው? የነ አብርሃም መናፈቅ ያን ዘመን ታሳየናለህ ወይ ብሎ መጠየቅ ምንድን ነው? የነ መልከ ጼዴቅ መስዋዕት ማቅረብ ምንድን ነው? የመላእክት በሰማይ በአጭር ቁመት በጠባብ ደረት ተወስኖ እንዲያዩት መመኘት ምንድን ነው? የመጨረሻው ክርስቶስ ነው። የዓለም ሁሉ ናፍቆት፣ የዓለም ሁሉ ናፍቆት ክርስቶስ ነው። የትኛው እያንዳንዱን የብሉይ ኪዳኑን የመጽሐፍ ቅዱስ ክፍል ብትመለከቱት ክርስቶስን ታገኙታላችሁ። በእያንዳንዱ verse Discovering Christ in All Scriptures የሚል መጽሐፍ አነባችሁ የምታውቁ ከሆነ ወጣቶች ወንድሞች እህቶች፣ ክርስቶስን በሁሉም የመጽሐፍ ቅዱስ ክፍል ማግኘት ማለት ነው። በቃ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እንደጀመራችሁ ስታነቡት የሚነግራችሁ ምስጢረ ሥጋዌ ነው። የሚነግራችሁ ነገረ ክርስቶስን ነው። የሚነግራችሁ ኢየሱስን ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ጉዳዩ የሰማይና የምድር ጉዳይ አይደለም። ይህን መጽሐፍ ቅዱሱን ስታዩት በመጨረሻው አዲስ ሰማይና አዲስ ምድር አየሁ ብሎ ነው የሚገልጠው። ይሄ አዲስ ሰማይና አዲስ ምድር ምንድን ነው? መንግሥተ ሰማያት ምንድን ነው? የዘላለም ሕይወት ነው። ምንድን ነው እርሱ? እርሱም ክርስቶስ ነው። ምክንያቱም የምንበላው እርሱን ነው፣ የምንጠጣው እርሱን ነው፣ የምንለብሰው እርሱን ነው፣ የምንወርሰው እርሱን ነው፣ የምንተነፍሰው እርሱን ነው፣ የምንኖርበት ብርሃን እርሱ ራሱ ነው።
ያለ ነገረ ማርያም ምስጢረ ሥጋዌን ማወቅ ፈጽሞ አይቻልም፣ አይቻልም።
ምስጢረ ስጋዌ ምንድን ነው? ምንድን ነው ምስጢረ ስጋዌ? ቤተክርስቲያን ስለ ምስጢረ ስጋዌ ምንድን ነው የምታምነው ብለን ስንጠይቅ አንድ ሊቅ ሲተረጉም ምስጢረ ስጋዌ ማለት በወልድ ማመን ነው ይላል። ምስጢረ ስጋዌ ማለት በወልድ ማመን ነው። ወልድ ቅድመ ዓለም ከአባቱ እንበለ ዘመን ያለ ጊዜ ያለ ዘመን እንደተወለደ ማመን፣ ኋላ ደግሞ ድህረ ዓለም ከመቤታችን ሰው እንደሆነ ማመን ምስጢረ ስጋዌ ማለት ይህ ነው ይላል ሊቁ። እና ምስጢረ ስጋዌ ማለት አምላክ ሰው ሆነ፣ ሰው አምላክ ሆነ። በተዋህዶተ ስጋ አምላክ ሰው፣ በተዋህዶተ መለኮት ደግሞ ሰው አምላክ ሆነ። ረቂቁ ገዘፈ፣ ግዙፉ ደግሞ ረቀቀ፣ ምሉኡ ተወሰነ፣ ውሱኑ መላ ብሎ ማመን ምስጢረ ስጋዌ ነው። አሁን የምናምነው እምነታችን ይሄ ነው። ቃል ስጋ ኮነ ያለውን ቅዱስ ዮሐንስ ወንጌላዊ የተናገረውን ይዘን በምስጢረ ስጋዌ ላይ ያለን እምነት ይሄ ነው። ይህም ብቻ ብለን ግን ማቆም አንችልም። እሺ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ እውነት ነው። ግን የት ነው ሰው የሆነው አምላክ? በየት ነው ሰው የሆነው ብለን ደግሞ እንጠይቃለን። አምላክ ስለኛ ብሎ ተሰደደ እንላለን። በማን ትከሻ ነው የተሰደደው ብለን ደግሞ እንጠይቃለን። ቅዱስ ጳውሎስ ለጢሞቴዎስ በጻፈ መልእክቱ ምዕራፍ 3 ቁጥር 6 ላይ በስጋ የተገለጠ ይለዋል ክርስቶስን። በማን ስጋ ነው የተገለጠው ብሎ መጠየቅ ደግሞ ይገባል። አምላካችንን እኛ አየነው፣ እሱም ደግሞ እኛን ሰው ሆኖ አየን ብለን እናምናለን፣ እናስተምራለን። መጽሐፍ ቅዱስ እንደዚህ ይላል። ዓይንን ከየት አመጣ ብለን ደግሞ እንጠይቃለን። ዓይንን ከየት አገኘ፣ ከማን ወሰደ ብለን እንጠይቃለን። ነገረ ማርያም ማለት የዚህ መልስ ማለት ነው። የዚህ መልስ ነገረ ክርስቶስን ሙሉ የሚያደርገው ትምህርት ማለት ነው። አሁን እንግዲህ ይህንን ጥያቄ መጽሐፍ ቅዱስ የሚያነብ ሰው ሁሉ ሊጠይቀው ይችላል። መልሱም ደግሞ እዛው መጽሐፍ ቅዱስ ውስጥ አለ። የት ነው አምላክ ሰው የሆነው፣ ሰው አምላክ የሆነው ብለን ስንጠይቅ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደተጻፈው ሀበ ድንግል እንተ ተፈረት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት፣ ወደ ድንግል ማርያም ነው የመጣው ገብርኤል። እግዚአብሔርም የጠየቀው ድንግል ማርያምን ነው ማደሪያ እንድትሆነው። ስለዚህ በእሷ ነው ያደረው። ማደሪያው ድንግል ማርያም ናት። ይህንን ስናስተምር ነገረ ማርያም ነው ማለት ነው። በማን ስጋ ነው የተገለጠው ተብሎ ለጠየቀው በድንግል ማርያም ስጋ ነው። ሰው የሆነው ከእሷ ነፍስን ስጋን ነስቶ ስለሆነ ማለት ነው። ተሰደደ። ማን ነው ይዞት የተሰደደው? በማን ትከሻ ነው? ሰረገላው ማን ነበር ብለን ብንጠይቅ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ ይናገራል። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጽአን ዲበ ደመና ቀሊል ወብሩህ ጥቀ። አምላካችን በፈጣን ደመና ተጭኖ ወደ ግብፅ ይወርዳል ይላል። ስለዚህ ፈጣን ደመና የተባለች እመቤታችን ቅድስት ድንግል ማርያም ናት። እግዚአብሔርን እኛ አይተነዋል፣ እሱም ደግሞ ሰው ሆኖ እኛን አይቶናል። እግዚአብሔር ዳሶናል። እግዚአብሔር በምድራችን ተመላልሷል። የተመላለሰው በራሱ እግር ነው፣ ያየንም በራሱ ዓይን ነው። ይህንን እናምናለን። ከተከፍሎ በኋላ የድንግል ማርያም እጅ ነው፣ የድንግል ማርያም እግር ነው፣ የድንግል ማርያም ዓይን ነው አንልም። ግን ያ እጅ ከየት ተገኘ የሚለውን ደግሞ እንጠይቃለን። ሊቁ ለዚህ ነው ነስአ አባላተ በዛሂተ እምኔሃ፣ ከድንግል ሕዋሳትን ሁሉ ወሰደ ይላል። ዓይንን ነስቶ እኛን ተመለከተበት፣ እጅን ነስቶ እኛን ዳሰሰበት፣ እግርን ከድንግል ነሳና ምድራችንን ቀደሰበት ይላል። ቀደሰበት ይላል። ስለዚህ ምስጢረ ስጋዌን በምልአት ለማወቅ ነገረ ማርያም ማወቅ የግድ ስለሆነ ነገረ ማርያምን እንማራለን ማለት ነው። አለበለዚያ ግን ሰው ነገረ ማርያምን ሳያውቅ ነገረ ክርስቶስን ልማር ቢል ክርስቶስን ምታት ሊያደርገው ይችላል፣ ውላጤ ሊያደርገው ይችላል። ውላጤ ሊያደርገው ይችላል። አንድ ሰው ክርስቶስ ከእመቤታችን ከነፍሷ ነፍስ ከስጋዋ ስጋ ነስቶ ፍጹም ሰው ፍጹም አምላክ የሆነ ነው ብሎ ነገረ ማርያምን ተረድቶ ካልጀመረ በነገረ ክርስቶስ ላይ በደንብ ይስታል። ከእመቤታችን ስጋን ነፍስን አልነሳም ማለት አንዱ ትርጉሙ ክርስቶስ የለም ማለት ነው። ክርስቶስ የለም ምትሃት ነው ማለት ነው። ምክንያቱም ስጋን ከሰማይ ይዞ አልመጣም፣ ራሱ ስጋ የለውም። ስለዚህ ከድንግልም ስጋን ነፍስን አልነሳም ከተባለ ምትሃት ይሆናል። ምትሃት ማለት ደግሞ ያው የሌለ ነገር በምሳሌ የሚታይ ነገር ማለት ነው። እንግዲህ አንዳንድ ወገኖቻችን ያው ስንሰማቸው ከዚህ በፊት በስህተት ከእመቤታችን ነፍስ ስጋ አልነሳም ብዬ ነበር ያስተማርኳችሁ በስህተት። አሁን ግን ያው ስለተረዳው ነፍስን ስጋ ነስቷል ብለው እንደ ቀላል ሲያስተምሩት እንሰማቸዋለን። ነገሩ ግን ቀላል አይደለም። ከእመቤታችን ነፍስ ስጋን አልነሳም ማለት ክርስቶስ የለም ማለት ነው።
ክርስቶስ የለም እያልክ ስታስተምር ከኖርክ እንደገና የክርስትና ትምህርትን መማር፣ እንደገና መጠመቅ፣ እንደገና ክርስቶስን ማወቅ ያስፈልግሃል ማለት ነው። እና ነገረ ማርያምን መሰረት አድርጎ ምስጢረ ስጋዌን ማወቅ ስለሚገባ አንዱ ነገረ ማርያምን የምንማርበት ምክንያታችን የእመቤታችን ነገሯን መማር የክርስቶስን ነገር በምልአት ለማወቅ ስለሚያግዝ ነው። በነገረ ማርያም የሚስት በነገረ ክርስቶስም ይስታል። ንስጥሮስ ህስወኬ ትሰመይ እም ቅድስት ወላዲተ አምላክ በአማን ትሰመይ ወላዲተ ሰብእ አለ። እመቤታችን ቅድስት ድንግል ማርያም ክብር ይግባትና ወላዲተ አምላክ አትባልም፣ ወላዲተ ሰብእ ትባላለች አለ። ንስጥሮስ በዚህ ጊዜ የካደው እመቤታችንን ብቻ አይደለም፣ ከእሷ የተወለደውን ክርስቶስን ካደው። እንደገና ደግሞ ክርስቶስ የሰጠውንም መዳኑንም ደግሞ እንደዚሁ ክዷል ማለት ነው። ቅዱስ አትናቴዎስ ሐዋርያዊ ምን ይላል? ይህ ከድንግል የተወለደው እሱ ፍጡር ሆኖ ቢሆን ይህ የእኛ መዳን ባልተፈጸመ ነበር ይላል። ምክንያቱም ዲያብሎስም ፍጡር ነው። ከእሷም የተወለደው ፍጡር ከሆነ ትግሉ ይቀጥል ነበር፣ እኛም በመሃል ሆነን እንቀር ነበር አለ። ግን እኛ ድነናል። ለምን? ከድንግል የተወለደው ፍጹም ሰው ፍጹም አምላክ የሆነ የባህሪ አምላክ የሆነ ኢየሱስ ክርስቶስ ስለሆነ ማለት ነው።
ማንም ሰው በሉ ከዚህ በኋላ ሊያበሽቀኝ አይችልም። ምክንያቱስ ራሴን የምመራው ለምሳሌ መሰላችሁ የሆነ ሰው ሌባ ሲለኝ የምናደድ ከሆነ ከተናደድኩለት ምን እያደረገኝ ነው? እንደ remote በ remote control እየተቆጣጠረኝ ነው። ሌባ ሲለኝ እበሽቅለታለሁ። እንዴት ነህ ሲለኝ እስቅለታለሁ። አያችሁ፣ እንደ ቴሌቪዥን ሲከፍተኝ ሲዘጋኝ እንዴ ምን በወጣኝ ነው እኔ እንደዚያ ለእሱ እሱ የሚከፍተኝ የሚዘጋኝ ሰው አይደለሁም። እኔ የፈለገውን ማለት ይችላል፣ የፈለገውን ሰው። ስለዚህ መጀመሪያ እገሌ አበሸቀኝ እኔ ተውት እምላችሁ እንዲሁም መንፈሳዊነቱን ተውትና አንድ leadership ላይ መጽሐፍ የጻፈ የሳይኮሎጂ ባለሙያ ነው የጻፈው። የ leadership psychology ጽፏል እና እዚያ መጽሐፉ ላይ ነው እገሌ አበሸቀኝ የምትል ለምንድን ነው? እገሌ አበሸቀኝ ማለት እኮ he made me ማለት ምን ማለት ነው? እሱ ሰራኝ እያልኩ ነው። አደረገኝ፣ አንተ ተደራጊ ሆነሃል እኮ። እገሌ እንዲህ አደረገኝ ስትል እኮ አንተ ዕቃ ነህ እንዴ እንደዚያ የምትደረግ ተተግባሪ የምትሆን አንተ ዕቃ አይደለም እኮ ሰው ነህ። ሰው ከሆነ ሰዎች ወደ አንተ የሚያመጡት ነገር ለምንድን ነው አንተን እንደዚያ የሚያደርግ? ሰው ከራሱ ጋር ከኖረ ማንም ሰው ሊያበሽቀውም ሊያስደስተውም አይችልም። ከራሱ ጋር ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። አዎ ይኸውላችሁ ምን ይባላል በ pedagogy ትምህርት የመምህር ጅል የሚባለው ምን አይነት መምህር መሰላችሁ? ገብቶ ለደቀ መዛሙርቱ ተማሪዎች እንደምን ሰነበታችሁ፣ እኔ የአማርኛ መምህራችሁ ወይም የእንግሊዝኛ ወይም የፊዚክስ መምህራችሁ ነኝ። ከዚህ በኋላ እኔ የማልወዳቸው ጠባዮች፣ አንደኛ የቤት ስራ የማይሰራ፣ ሁለተኛ በዚህ ዘመን ከሆነ ስልኩን class ውስጥ የሚነካካ፣ ሶስተኛ አርፍዶ የሚገባ ካለ ተማሪዎች ማብሸቅ በፈለጉ ቀን ይሄን ያደርጉታል። የመምህር ጅል ማለት አይነገርም፣ እንደዚህ ተብሎ አይነገርም። ነውር ነው፣ እንደዚህ አይባልም። ዝም ነው የሚባለው። መተዳደሪያ ደንብ አውጡ ይባላል እንጂ እንደዚህ የሚያደርግ ያበሽቀኛል ካላችሁ ማብሸቅ ነው። አንድ ሰው ሚስቱን እንደዚህ እንደዚህ ስታደርጊ ታበሽቅኛለች አይባልም። ማብሸቅ በፈለገች ቀን እንደዚያ ታደርጋለች። እንደዚያ ሳይሆን አይደረግም፣ እንደዛ አይደረግም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ሰዎች ልንገራችሁ፣ ሰዎች እንዳያበሽቁን ማድረግ እንችላለን አንችልም? አንችልም። ምን ማለት ይመሰላችሁ? ሰዎች እንዳያበሽቁ ማድረግ ይቻላል። እኛ አለመባሸቅ ግን እንችላለን። ገባችሁ አይደል? ለምሳሌ በአንድ ጊዜ ስልክ አላነሳላችሁ ሲል እንደምትናደዱ ያወቀ ሰው ምንድን ነው የሚያደርገው? ሁልጊዜ ስልክ አለማንሳት፣ እናንተ ማብሸቅ በተፈለገ ጊዜ ማለት ነው። ስለዚህ ምን ደውላችሁ አላነሳም አይደል? ዝም ዝም በቃ። ከዛ ደግማችሁም ትደውላላችሁ። በቃ አያንሳ፣ ምንም ችግር የለም። በቃ ለማናደዱ እውቅና አትስጡ። ከቃሉ ጋር ናችሁ። ለምንድን ነው እንደዚህ ብለህ የምታበሽቀኝ አትበሉ። ዝም ብላችሁ ጉዳዮችን በእርምጃ ማስተካከል ነው። ከቃሉ ጋር ናችሁ። ከቃሉ ጋር ናችሁ። አሁን ስለዚህ ከዚህ በኋላ ማንም ሰው on off አያረጋችሁም። እናንተ እውነት ሐሰት ንገሩኝ እንጂ እውነት ሐሰት? አዎ፣ ከዚህ በኋላ ማንም off ማንም on ሊያደርጋችሁ አይገባም። ሰው የፈለገውን ያድርግ፣ እናንተ ጉዳዩን ብቻ አስተካክሉ። ከእሱ ጋር ውድድር አያስፈልግም። የነገር ብሽሽቅም አያስፈልግም።
ጉዳዩን ነግራችሁ አላስተካከላችሁም አይደል? የራሳችሁን ስራ መስራት ነው። ለምንድን ነው የምንባሸቀው? ከቃሉ ጋር ናችሁ። ሁለተኛስ ጸዊረ ነገር እንዴት ነው የምንችለው ነው? ክርስቶስን በማሰብ ነው። ክርስቶስን በማሰብ ነገር መቻል እንችላለን። ጌታ ተተፍቶበታል አይደል? ምራቅ አቤት አይደለም። እና እኛ ምን ሆነን ነው ሰው አልፎ ሲሄድ ምን አይተብኝ ነው ምን ተፋብኝ ምናምን የምንለው? ፊታችን ላይ እንኳን እስከ ዛሬ ተፍቶብን ማወቅ
አምላክን ከመጽነስ በቀር በዚህ ዓለም ታምር ሊመጣ አይችልም። የወልድን ከአብ መገኘት ልደት አለው። የመንፈስ ቅዱስን ከአብ መገኘት ስርጸት አለው። እየተጠመቀ ያለው ልጄ ነው ነው እንጂ ያለ በዚህ ላይ ያደረው አላለም። ተዋህዶን ግን በተለየ ብርሃን በመሆን ግብሩ ዓይንን የሚዋሃዳት ማን ብቻ ነው? ብርሃን ብቻ ነው። ልገለጥ ባለ ጊዜ ለቃል ምን ያስፈልገዋል? መጽሐፍ እንደሚያስፈልገው ወልድ ሰው ልሁን ባለ ጊዜ ድንግል ማርያምን ለእናትነት የመረጠው ከዚህ የተነሳ ነው። ሰው የሚለውን ስም አካሉ ሳይቀድመው አካሉም ስሙን ሳይቀድመው የአካል የምን ስም ነው አለ? የተረክቦ ስም ነው። ሙት የሆነውን ባህሪያችንን ለማዳን ሕይወት የሆነው እግዚአብሔር ከስጋ ጋር ተዋህዷል። ኢየሱስ ክርስቶስ ትናንት የሚለው ቅድመ ዓለም ነው። ዛሬ የሚለው ጊዜ ተዋህዶ ነው። እስከ ለዓለም የሚለው እስከ ፍጻሜ ዘመን የለውም። በእጅ የራቀ እንዲያቀርቡበት በወልድ ዓለምን አቅርቧል ብለናል። በእጅ ሀየ እንደሚያደቁበት የዓለምን ጠላት ዲያብሎስን አድቅቆበታል ብለናል። በእጅ የቀረበን እንዲያርቁበት ዲያብሎስን አርቆበታል እኮ ብለናል። የትንሽ ብላቴና ጸነሰች፣ አጸናሃት፣ አልደነገጠችብህም። ሰማይና ምድር ለማይችሉት ጌታ የ15 ዓመት ብላቴና ማህፀን ውስጥ መቀመጥ ምን መባል ነው? አንድነትን የሚያስረዳ ምክሩ ጥበቡ አይለውም ይላሉ ሊቃውንቱ። ልብ ይጣራል። እስኪ እንጣራ በልብ ሳንነጋገር።
እመቤታችን ልጇን ማወቋ ነው። ከዛ በፊት ክርስቶስ እንዲህ አይነት ታምር አድርጎ አያውቅም ነበር። ውሃውን ወይን ሊያደርገው እንደሚችል መፍትሄ እንዳለው ያወቀችው እሷ ናት። ለምሳሌ ደቀ መዛሙርቱ በሰርጉ ቤት ውስጥ ነበሩ፣ ሊያማልዱ ግን አልሞከሩም። አባ ጊዮርጊስ ይህን ይዞ ሲተረጉም እንዲህ ይላል፣ ወአርዳኢሁሰ ኢያስተብቅዎ በእንተ ወይን፣ ደቀ መዛሙርቱ ስለ ወይኑ አልጠየቁትም፣ እንደውም አላወቁም። እስመ ኢያእመሩ አቡሁ ወይመስሎሙ ከመ ወልደ ዮሴፍ ውእቱ። አባቱን የባህሪ አባቱን እግዚአብሔር አብን አላወቁም፣ አምላክነቱን በፍጹምነት አልተረዱም ነበር። የዮሴፍም ልጅ ይመስላቸው ነበር፣ አላወቁም። ለምን? ኢነገሮሙ መልአክ በከመ ነገራ ለእሙ። መልአኩ ቅዱስ ገብርኤል የምትወልጂው ከሦስቱ ቅዱስ አንዱ ቅዱስ ነው፣ የአብ ልጅ ነው ብሎ ለእመቤታችን እንደነገራት ለሐዋርያት አልነገራቸውምና ይላል። ቅዱስ ገብርኤል ለእመቤታችን ነግሯታል። ግን እመቤታችን ቅዱስ ገብርኤልም ከነገራትም በላይ የሆነ ነገር በሕይወቷ ተከናውኗል። በድንግልና ጸንሳለች፣ በድንግልና ወልዳለች። በድንግልና መጽነስ፣ በድንግልና መውለድ ውሃን ወይን ከማድረግ ጋር የሚነጻጸር አይደለም። ከሁሉ የበለጠ ተአምር፣ ከሁሉ የበለጠ ድንቅ በድንግልና መጽነስ፣ በድንግልና መውለድ ነው። ይህንን ታዲያ የምታውቁ እመቤታችን ቅድስት ድንግል ማርያም ናት። ጾርኪዮ እንዘ ውእቱ ይጸውረኪ፣ እሱ ተሸክሞሽ ሳለ አንቺ ተሸከምሽው። መጽአ እንዘ ኢይደምጽ፣ ሳይናገር ድምፅ ሳያሰማ ወደ አንቺ መጣ። ወረደ እንዘ ኢይትረአይ፣ ማንም ሳያየው ደግሞ ወደ አንቺ ወረደ። ተጸንሰ እንዘ ኢይትዐወቅ፣ ከአንቺ በቀር ማንም ሳያውቅ ደግሞ በማኅፀንሽ ተጸነሰ ይላታል። ስለዚህ እመቤታችን በድንግልና የጸነሰችውን በድንግልና የወለደችውን ልጇን ምን ሊያደርግ እንደሚችል ታውቅ ነበር። ደቀ መዛሙርቱ ስለ ወይኑ ሳይናገሩ እሷ የተናገረችው እመቤታችን ማኅፀኗ በብርሃን ተጎዝጉዞ ቅዱሳን መላእክት በማኅፀኗ ውስጥ እግዚአብሔርን ሲያመሰግኑ የሰማች እናት ናት። ብዙ ምስጢራት በማኅፀኗ የተከናወነባት ናት። እንደው እንዲህ ብለን ልንገልጸው የማንችል አምላክ በማኅፀኗ ሰው፣ ሰው አምላክ የሆነባት ናት። ስለዚህ ልጇን ታውቀዋለች፣ ልጇን ታውቀዋለች። ምን ሊሰራ እንደሚችል እሷ ታውቅ ነበር ከሐዋርያትም በተለየ መልኩ። አንዱ የምንረዳው ይሄ ነው። ሄዳ መጠየቋ እሷ ልጇን እንዴት እንደምታውቀው ያስረዳል። በመጨረሻ ግን ፍጹም አማላጅነቷንም ደግሞ እንረዳበታለን። እንዴት እመቤታችን ሄዳ ጠየቀችው። በአባ ጊዮርጊስ አገላለጽ ወይንኬ አልቦሙ እስመ ኀልቀ ወይኖሙ አቅልልኬ ዘንተ፣ ልጄ ሆይ ወይን አልቆባቸዋል፣ ወይን የላቸውም፣ እባክህን ይህንን ችግራቸውን አቅልልላቸው አለችው።
አምላካችን ኢየሱስ ክርስቶስ መለሰ፣ አንቺ ሴት ከአንቺ ጋር ምን አለኝ አለ። አሁን ይሄ መልስ ከአንቺ ጋር ምን ጠብ አለኝ ለማለቱ እንደው ሌላ የመጽሐፍ ቅዱስ ጥቅስ ሳንጠቅስ ራሱ በመጽሐፍ ቅዱስ ሐሳብ ካየነው በደንብ ይገባናል። ምክንያቱም እመቤታችን ሊቆጣት አይችልም። ለምንድን ነው የሚቆጣት? እመቤታችን የሚያስቆጣ ነገር አልተናገረችም። እግዚአብሔር ራሱ ሩሩህ አምላክ ነው፣ አዛኝ አምላክ ነው፣ የተቸገሩትን የሚረዳ አምላክ ነው። እሷ አዘነችላቸውና ሄዳ አሳዘኑኝ እዘንላቸው ስትለው ክርስቶስ እንዴት ነው ሊቆጣ የሚችለው? እንዲህ ተብሎ በእውነት ሊታሰብ አይችልም። በጤነኛ አይምሮ እንዲህ አይነት ሀሳብ በእውነት ሊገኝ አይችልም። እና ወይን እኮ የላቸውም እዘንላቸው አለችው። እሱም ከአንቺ ጋር ምን ጠብ አለኝ ብሏል። እንግዲህ በመጽሐፍ ቅዱስ የምናየው ነው። ሙሴን እግዚአብሔር አልተቆጣው ማለት ሲለምነው መቼ ተቆጣ? እንደውም እስራኤላውያን በኦሪት ዘጸአት ምዕራፍ 32 ላይ እንደተጻፈው ከፈርዖን እጅ ከባርነት አውጥቷቸው፣ መና ከደመና እያወረደላቸው፣ ውሃ ከጭንጫ እያፈለቀላቸው፣ ቀን ሙቀቱ እንዳያስቸግራቸው በደመና እየጋረደ፣ ሌሊት ደግሞ በብርሃን አምድ እየመራ እንዲህ አድርጎ የሚመራቸውን እግዚአብሔርን ክደው ጣዖት አምልከው ነበር እስራኤላውያን። ሙሴ ግን ስለ እነዚህ እግዚአብሔርን ለመነው። ተወኝ ላጥፋቸው አለ እግዚአብሔር። የለም እነሱን አታጥፋቸው፣ እነሱን ከምታጠፋቸው እኔን ከልቡናህ አውጣኝ ከመጽሐፍም ፋቀኝ አለ ሙሴ። እግዚአብሔር ሙሴን በዚህ ጊዜ አልተቆጣውም። ሲቆጣ እንግዲህ አላየንም። እግዚአብሔር እንደውም ወደ ምሕረቱ ተመለሰ፣ ይቅር አላቸው ነው የሚለው መጽሐፉ። አብርሃም ስለ ሰዶም የዛን ያህል ሰዓት ከእግዚአብሔር ጋር ሲከራከር ነበር። እግዚአብሔር አልተቆጣም። ታዲያ እመቤታችን ሲሆን ምን የሚያስቆጣ ነገር አለ? ድንግል ማርያም ስትሆን የሚያስቆጣ ነገር በእውነት የለም። አሁን ሰዎች በሕሊናቸው ውስጥ በእውነት ሳያውቁት አንድ የሚያሳዝን ነገር አለ። እመቤታችንና ጌታን እንደሚጣሉ፣ እንደማይዋደዱ፣ እንደማይተዋወቁ አድርጎ ሰይጣን የሳለው አይምሮ አለ። በእውነት እሷ ራሱ የፍቅር እናት ናት። ክርስቶስም ደግሞ የፍቅር አባት ነው። የፍቅር አባት ነው። በእነሱ መካከል እንግዲህ በዚህ ዓለም ላይ ፍቅር ካለ፣ እግዚአብሔር የሚወደው ካለ ከድንግል ማርያም ማንም ሊያስበልጥ አይችልም። እመቤታችንም ደግሞ ብትወድ ደግሞ አምላኳ ነው፣ ልጇ ነው፣ እሱን ነው። በእነሱ መካከል ያለውን ፍቅር መመርመር አንችልም። ግን ለእመቤታችን ሲሆን እንደሚቆጣ አድርጎ የሚያስብ በእመቤታችንና በድንግል ማርያም በእመቤታችን በድንግል ማርያምና በክርስቶስ መካከል ፍቅር እንደሌለ አድርጎ የሚያስብ ሕሊና አለ። ይሄ በእውነት ከክፉ ሀሳብ የሚመነጭ ነው እና ሊቆጣት አይችልም። ስለዚህ መልሱ ግልጽ ነው ማለት ነው። ከአንቺ ጋር ምን ጠብ አለኝ ነው። አንዱ የምንረዳበት ይሄን ነው። ጉዳዩ የሚያስቆጣ አይደለም። የሚያስቆጣ ነገር አልተናገረችም። ሌላ ሁለተኛው ደግሞ እመቤታችን ሄዳ ለእነሱ የተናገረችው ነገርም እንዲሁ አማላጅነቷን በትክክል የሚያሳይ ነው። ሄዳ ምንድን ነው ያለችው እመቤታችን? የሚላችሁን አድርጉ። አሁን ወገኖቻችንም ይላሉ እንዴ የሚላችሁን አድርጉ እኮ ነው ያለችው እሷም ይላሉ። እኛስ ምን አለን? የሚላችሁን አድርጉማ ነው ያለችው እሷ።
ግን ስለተግባቡ።
አዎ። ግን ጥያቄው ምንድነው? የሚላችሁን አድርጉ የምትለውስ ምን እንደሚል እሷ በምን አወቀች? እመቤታችን እሱ የሚለውን አስቀድማ እንዴት እሷ ልታውቀው ቻለች? ካልተግባቡ እንዴት አወቀች? እሱ እንደሚል በምን አወቀች? እነሱ እንደሚሉት እሱ ተቆጥቶ ቢሆን እመቤታችን የምትለው ነገር ምንድን ነው? እኔን እምቢ ብሎኛል፣ ሄዳችሁ እናንተ ጠይቁ ልትል ትችላለች።
እሱ ነው።
ወይም ደግሞ አይ አሁን ጊዜ አይደለም ብሏል ልትልም ትችላለች። አለበለዚያም ደግሞ ዝምም ልትል ትችላለች። እሷ ግን ምንድን ነው ያላችሁ? የሚላችሁን ያለቻችሁ የሚላችሁን አድርጉ አለች። እሷ እንዳለች እሱም ደግሞ አለ። ስለዚህ ተግባብተው ነበር። ምልጃ በትክክል ተፈጽሟል። የሚላቸውን እሱ አለ፣ እነሱም የሚላቸውን አደረጉ። በእመቤታችን አማላጅነት በኢየሱስ ክርስቶስ ደግሞ ተአምር አድራጊነት ያ ውሃ ወደ ወይንነት ተለወጠ ማለት ነው። ስለዚህ አማላጅነቷ ግልጽ በሆነ መንገድ በዮሐንስ ወንጌል ምዕራፍ 2 ቁጥር 1 ላይ በሚገባ ተገልጾ ይገኛል ማለት ነው። አሁን ይህንን ሁሉ የምንተነትነው እንደው አማላጅነት ለእመቤታችን ብርቅ ስለሆነ አይደለም። በእውነት በጣም በጣም ትንሽ ነገር ነው። ምክንያቱም ምልጃ ለሁሉም የተፈቀደ ነው። ሁሉ ሰው ሁሉ ማማለድ ይችላል። ሰው እንዲያማልድ የሚጠበቅበት ነገር ምንድነው? የእግዚአብሔር ልጅ ሆኖ መገኘት ነው። ንጹሕ ሆኖ መገኘት፣ ቅዱስ ሆኖ መገኘት ነው። የእግዚአብሔር ዓይኖች ወደ ቅዱሳን ናቸው።
ጆሮዎቹም ደግሞ ወደ ጸሎታቸው ነው ይላል። እግዚአብሔር እንዲሰማን ከኛ የሚጠበቀው አንድ ነገር ብቻ ነው። ከኛ የሚጠበቀው የእግዚአብሔር ልጆች ሆነን መገኘት፣ አለዚያ ለሁሉም ተሰጥቷል። ሐዋርያው ቅዱስ ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንዲህ ይላል፣ የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን በእግዚአብሔር የሆነ ነው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና አለና የማስታረቅን አገልግሎት በእኛ ላይ አኖረ ይላል። እግዚአብሔር በሐዋርያት ሰዎችን ራሱ ይማልዳል፣ ይጠራቸዋል፣ ወደ ቤቱ ይጠራል፣ ወደ እሱ ይጠራል፣ ወደ እቅፉ ወደ መንግሥተ ሰማያት ይጠራል። ደግሞ ሐዋርያት ሰዎችን ወደ እግዚአብሔር ያቀርባሉ። ክርስቶስ በከፈተው በር ገብተው እነሱም የማስታረቅን ስራ ይሰራሉ ማለት ነው። ሐዋርያት ይህንን ማድረግ ችለዋል። ማማለድ ለሁሉም ተሰጥቷል ማለት ነው። ልጅነት ነው የሚጠበቅብን። እንግዲህ አሁን እመቤታችንን ደግሞ እግዚአብሔር ከእመቤታችን የጠየቀው ልጅነትን ብቻ አይደለም። ልጅነትን ብቻ ሳይሆን እናትም እንድትሆነው ጠይቋት። እመቤታችን ለአምላኳ እናት የሆነች ናት። ለአምላኳ እናት የሆነች ማለት ነው። ለሱ እናት ለመሆን ደግሞ ከሁሉ መለየት ደግሞ ነበረባት። ከሁሉ መለየት ነበረባት። ሁሉን መተው ነበረባት። በመዝሙር 44 ላይ ተጽፎ እንደምናነበው ርስኢ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ። ዳዊት እመቤታችን አስቀድሞ የአባትሽን ቤት እርሺ፣ ሁሉንም እርሺ፣ ሰማያዊ ንጉሥ ውበትሽን ወዶታልና አንቺ የእሱ ነሽ። እግዚአብሔር እመቤታችን የብቻው ነው ያደረጋት፣ የእርሱ ብቻ ነው ያደረጋት። እናት ለመሆን በቃች። እናት ለመሆን በቃች። ዘመኗን ሁሉ ለእርሱ ሰጠችው።
የተወዳጁ ቤተሰቦቻችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይዋዥቅ አቋም ምእመናኖቿም ሆኑ መምህራኖቿም አሁን ያሉት ያለፉት ወደፊትም የሚመጡት የማይነዋወጥ አንድ የጸና ዓለት ላይ ተመስርታለች። እና አስተምህሮታችን አንድ ነው። በነገረ ድህነት የምንቀበለው ስጋና ደም የጌታችንና የአምላካችን የመድህን ዓለም የኢየሱስ ክርስቶስን ነው። ይሄ እናምናለን። እሱ ብቻ አይደለም። በነገረ ድህነት አስተምህሮ ደግሞ ድነናል። ምክንያቱም አንድ የክርስቶስ እኛን ተቤዥቶናል፣ አድኖናል፣ እንድናለን። ሂደታዊ ነውና መዳናችንን እያስጠበቅን እንቀጥላለን። ድነናል፣ እየዳንም ነው። በዚህም ደግሞ እናምናለን። በእያንዳንዱ ሂደታችን ድነናል፣ እየዳን ነው፣ እንድናለን። ምክንያቱም በሚስጢራት እየተመላለስን በንስሐ ሳሙና እየታጠብን ድህነትን የማስቀጠል ስራ ትልቁ የእኛ ስለሆነ ማለት ነው። የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን የዛሬ መረጃችን ይህን ይመስላል። ብዙ ነገሮችን ያተረፋችሁ እንደሆነ ያገኛችሁም እንደሆነ አምናለሁኝ። ሀሳብና አስተያየቶቻችሁን ሁል ጊዜ እንደምለው በነጻነት አስቀምጡልኝ እያልኩኝ የዛሬ መረጃ እንዲህ ባለ መልኩ ጨረስኩኝ። ሰናይ ቆይታ ይሆንላችሁ።